ስለዚህ የእግዚአብሔር ልጆች ምንድን ነበር ጥፋታችን? ያንንስ ነገር ማድረግ አልነበረብንም? አባቶች የሚሉት ነገር አለ። እጸድቅ ብዬ ባዝላት ተንጠልጥላ ቀረች ይላሉ። ለጽድቅ ያደረግነው ነገር ለሞት ሆነብን። እግዚአብሔርን ለማገልገል ያደረግነው፣ እንግዶችን ለመቀበል ያደረግነው ነገር ለመታረጃችን ሆነ። ሕይወትንም መስጠታችን ለመቀበራችን ሆነ። ስለምን ይሄ ሁሉ ነገር ሆነ? ባካችሁ የእግዚአብሔር ልጆች ሁላችሁ በእምነት ሆናችሁ ይህንን ነገር ስሙ። ምክንያቱም አሁን አብዝተን የምንጸልይበት፣ አብዝተን የምንጾምበት፣ አብዝተንም በእምነት ሆነን ሰይጣንን የምንዋጋበት፣ ሰይጣንም የሚያነደውን ክፉ እሳት የምናጠፋበት ዘመን ቢኖር ይሄ ብቻ ነው። ስለዚህም ነው እኮ አስቀድሜ እንደነገርኳችሁ ግራይ ለቱርክ ቅጥረኛ ሆኖ ይችን ምድርና ቤተ ክርስቲያን አገሪቱን እንዳመሳት ዛሬም ዛሬም ደግሞ በየዋሃኑ ስም የሚቀልዱት፣ በሳውዲ ዶላርና በአረባውያን ቅኝ ግዛት እንድንሆን የሚፈልጉት ብዙ ሰዎች ያስጨንቁናል። የአረብ ሊግ አባል እንድንሆንም በቀንና በሌሊት ይወተውታል። ስለምንድን ነው የአረብ ሊግ አባል የምንሆነው? ይህ ነገር ለምንድን ነው ያስፈለገው? እኛ እኮ ኢትዮጵያውያን ነን፣ አረቦች አይደለም። የራሳችን ታሪክ፣ የራሳችን ባህል ያለ፣ የጥቁር ሕዝብ መመኪያ የሆንን፣ ለአፍሪካ ሁሉ የነጻነት አርማ የሆንን አገር አለን። ኢትዮጵያ ሙስሊሞች የሚኖሩባት የክርስቲያን አገር ናት። ደግሜ እላለሁ፣ ኢትዮጵያ ሙስሊሞች የሚኖሩባት የክርስቲያን አገር፣ የእግዚአብሔር አገር፣ የክርስቲያኖች ሁሉ ደሴት ናት። እኛ ታሪክ አለን፣ ባህል አለን፣ ቋንቋ አለን፣ ፊደል አለን። ስለምንድን ነው የአረብ ቋንቋ የኛ ቋንቋ እንዲሆን የሚያስፈልገው? ስለምንድን ነው የአረብ ባህል የኛ ባህል እንዲሆን የሚያስፈልገው? ምናልባት ስለ እንጀራ ወይም ስለ ነዳጅ ብዛት ወይም ሳንቲም ስላላቸው ከሆነ ይህንን ነገር ተዉት። እኛ እንሰራለን፣ እግዚአብሔርም ይረዳናል፣ የሰማይ አምላክም ያከናውንልናል። ሰርተን ድህነታችን እናሸንፋለን እንጂ ኢትዮጵያዊ ማለት ሕሊናውን ስለ ሆዱ አይምሮውንም ስለ ምግብ የሚሸጥ ማለት አይደለም። ስለዚህ ለምን አስፈለገ? እኛ አፍሪካውያን ነን። የምንሆነው ይህንን ብቻ ነው። እኛ በጥቁርነታችን የምንመካ፣ እግዚአብሔርን በሰጠን ነገር ደስተኞች የሆንን፣ በእግዚአብሔር አርአያና አምሳል ተፈጥረናል ብለን የምናምን ህዝቦች ነን። ብዙ ያልገባቸው ነገር እኮ አለ። ብዙ ያልገባቸው ነገር። ባህላችንን ጠብቀን ስንኖር ሃይማኖት እየመሰላቸው የአረብን ባህል እዚህ ሀገር አምጥተው ለማመስ ይፈልጋሉ። ሃይማኖት አይደለም። እነዚህ እኛ የማናያቸው እነሱ የሚያዩን ፊታቸውን ተጠምጥመው የሚሄዱት ሃይማኖታቸውን እያከበሩ እንዳይመስላቸው። እሱ ሃይማኖት አይደለም፣ ሃይማኖት አይደለም። ሂዱ ወደ አረብ ሀገር፣ በአረብ ሀገር የሚኖሩትን አርመኖችን፣ ሶሪያዎችን ተመልከቱ። እነዚህ ክርስቲያኖች ናቸው። ረጅም ቀሚስ ጀለብያ አድርገው አይነ ርግብ ለብሰው ክርስቲያኖቹ አረቦች ታያዋቸዋላችሁ። ለምን? ያ የአረባዊነት ምልክት እንጂ እስላም የመሆን ወይም የሙስሊምነት ምልክት አይደለም። አንድ ጊዜ ምን ሆነ መሰላችሁ? ፒያሳ ያለ አንድ ባንክ አካባቢ ሄጃለሁ። አስቀድሜ እንደነገርኳችሁ አንዲት ፊቷን የጠመጠመች ሙስሊም ሴት ገባችና ከባንክ ቤት ገንዘብ ለማውጣት ፈለገች። ፎቶግራፏን አሳየችው፣ መታወቂያዋን ሰጠችው። ነገር ግን ፊትሽን ተገለጭ አላት። አይሆንም፣ ሃይማኖቴ ነው አለች። እሺ፣ አሁን ያ የባንክ ቤት ሰራተኛ በምን ለይቷ ነው ለሷ ገንዘቡን የሚሰጣት? እሷ ትሁን እህቷ ትሁን ዘመዷ ትሁን በምን ያውቃል? በምንም የሚያውቀው ነገር የለም። ይሄ ደግሞ ሃይማኖትን ማክበር አይደለም፣ የአረብን ባህል ከኢትዮጵያ ባህል ጋር መቀላቀል ነው። ለዛ እኮ አሁን በየትምህርት ቤቱ ጠምጥመን እንገባለን ወይም ደግሞ በየሰዓቱ እየወጣን እንሰግዳለን። እንዴ፣ ሃይማኖትን በሃይማኖት ቦታው ማድረግ ነው። ትምህርት ቤት ደግሞ ትምህርት ቤት ነው። እንደዛ ከሆነ ክርስቲያኖችም ሰባት የጸሎት ሰዓት አለን። ስለዚህ በየፔረዱ እየወጣን መጸለይ አለብን ማለት ነው። ለምንድን ነው መልካም የሆነውን ነገር ለሀገሪቱ የሚጠቅመውን ነገር ብቻ የማናደርገው? የአረብን ባህል ለምን የሃይማኖት መገለጫ አድርገው አሁን እዚህ ሀገር ያመጡታል? እንዴ፣ የአረብ ሊግ አባል እንሁን አረባዊ እንሁን ለምን አስፈለገ? ያስፈለገበት ዋናው ምክንያት በቁጥር በልጠናል እየተባለ ስለሆነ አይደለም። በቁጥር መብለጥ፣ በስታቲስቲክስ መብለጥ፣ ስለዚህም ጉዳይ ማውራት፣ ስለዚህም ጉዳይ መፎከር ስለምን አስፈለገ? እሺ በቁጥር በለጡ፣ ከዚያስ? መልካም፣ ስለምንድን ነው በቁጥር መብለጡ ያስፈለገው? ስለዚህ በቁጥር ስለበለጥን አረብ እንሁን አይደለም። ደግሞ በቁጥር ከበለጡ በሳውዲ አረቢያ ዶላር የተሰሩት መስጊዶቻቸው በየገጠሩ በየከተማው ያለ ምዕመናን ባዷቸውን አፋቸውን ከፍተው ለምን ይውላሉ? የታለ ቁጥሩ? የታለ ብዛቱ? እኔ አሁን ስለ ቁጥር አልነግራችሁም፣ ስለ ስታቲስቲክስም አላወራም። ስለ መንፈስና ስለ ቃል፣ ስለ ዘላለም ሕይወትና ስለ እግዚአብሔር ክብር ብቻ ነግራችኋለሁ። የስታቲስቲክሱን ነገር በጊዜው ጊዜ የምናየው ይሆናል። እሱን ለሚመለከተው እንተወዋለን። እኔ ስለ ቃል፣ ስለ መንፈስ፣ ስለ መዳን፣ ስለ ሕይወት ነግራችኋለሁ። አሕዛብ ግን ሁሌ ሁል ጊዜ ስለ ቁጥር፣ ስለ ብዛት፣ ስለ ጦር፣ ስለ ክምችት፣ ስለ ሀይፍ፣ ስለ ጭሬ፣ ስለ ጎራዴና ስለ ሰይፍ ነው የሚያወሩት።
የእኛ ጌታ ግን ሺውን በአህያ መንጋጋ የሚጥል ነው። በዚህ በመጽሐፍ መሳፍንት ምዕራፍ 15 ቁጥር 15 ላይ አንድ እኔ የምወደው ቃል አለ። ሺውን በአህያ መንጋጋ ጌታ ጣለው ይላል። እውነት ነው። ሺውን በአህያ መንጋጋ በቃ ምንም አያስፈልግም። ዳዊት ጎልያድን በአንድ ጠጠር ብቻ እንደደፋው ፍልስጤማውያንን ለመጣል የአህያ መንጋጋ በእግዚአብሔር ክብር በኩል በቂ ነው። ሶምሶን እግዚአብሔርን በፀጉሩ መካከል ይዞት ወጣ። ጌታም ከሶምሶን ጋር በፀጉሩ ላይ በኃይል ወረደ። አንበሳውን በጫጭቆ ጥሎ ከአንበሳ ውስጥ ማር አውጥቶ በላ። የፍልስጤማውያንን ክምር በ42 ቀበሮ ጅራት ላይ በቋጠረው በዚያ ችቦ አቃጥለው ሺህ ሆነው መጡ። ሺውንም በአህያ መንጋጋ መቃብር ከተታቸው። ክብርና ምስጋና ለእስራኤል ቅዱስ ለእግዚአብሔር ይሁን። እግዚአብሔር ልጆች፣ ፈረስ ለሰልፍ ቀን ይዘጋጃል። ድል ግን ድል ከእግዚአብሔር ዘንድ ብቻ ነው። መዳን ከእግዚአብሔር ዘንድ ብቻ ነው። እኛ እንደምናስበው የተሻለ ኢኮኖሚ አቅም ስላለ ወይም ደግሞ የተከማቸ የጦር መሳሪያ ስላለ ብቻ አይደለም። እግዚአብሔር ሁሉን የሚያሸንፈው በጥቂት ነገር ነው። እግዚአብሔር የሚሰራው የተዋረዱትን ከፍ ከፍ እያደረገ ነው። ያኔ እግዚአብሔር ከጌዲዮን ጋር በወጣበት ጊዜ በፊት ለፊቱ እንዲያሰልፍ ያደረገው 300 ወታደሮችን ብቻ ነበር። 300 ብቻ። አሕዛብ ግን ብዙ የብዙ ብዙ እልፍ አእላፋት የሆነውን ነገር በፊት አቆሙ። ምድያም እየፎከረ እያጉረመረመ የእግዚአብሔርን ሕዝብ ከምድረ ገጽ ለማጥፋት በታላቅ ሥልጣንና ኃይል ወረደ። እግዚአብሔርም ዝም አለ ጊዜው እስኪደርስ። የእግዚአብሔር ሰው ጌዲዮን 32,000 የሚሆኑ ሰራዊትን ከእስራኤል መካከል መረጠ። ጌታ ግን ቀንሳቸው አለ። ስለ ጦር ብዛት አይደለም፣ ስለ ኃይል ብዛት አይደለም፣ ስለ መሳሪያ አይደለም። እግዚአብሔር በስልጣንና በኃይል ስለመገለጡ ብቻ ቀንሳቸው አለ። ይመለሱ፣ የፈራ የደነገጠው ከገለአድ ይመለስ አለ እግዚአብሔር። የፈሩት እየደነገጡት ከገለአድ ተመለሱ። እንደ ውሻ የጠጡትም እንዲሁ ተቀነሱ። 300 ብቻ ቀሩ። ያኔ ሰልፉ የእግዚአብሔር ይሁን አለ ታላቁ ጌታ። በእውነት ሰልፉ የእግዚአብሔር ይሁን፣ የእኛ አይደለም ሰልፉ። ሰልፉ የመሳሪያ አይደለም። ሰልፉ የጦር የስልጣን የኃይል አይደለም። ሰልፉ የጾምና የጸሎት ነው። ሰልፉ የእግዚአብሔር ይሁን አለ። ሰልፉ የባሪያው የእግዚአብሔር ባሪያ የጌዲዮን ይሁን አለ። 300 ብቻ ችቦውን ያዙ። የእግዚአብሔርን ችቦ፣ የሚንቀለቀለውን ችቦ ማሰሮውን ሰበሩና የእግዚአብሔር ክብር ያለበትን ድምፅ አወጡ። መለከቱን ሲነፉ በእነዚያ በእስራኤላውያን ፊት፣ በእግዚአብሔር ባሪያ በጌዲዮን ፊት ለፊት የቆሙት ምድያማውያን ሁሉ በእግዚአብሔር ኃይልና ጸጋ እየተመቱ ችቦ በበራ ጊዜ የማሰሮ ድምፅ ምድሪቱን ሲያናውጣት በፊት ለፊታቸው እንደ ሽሻን እየተበታተኑ ጠፉ። ይኸው ነው ፉከራው እኮ እዚህ ድረስ ብቻ ነው። ጩኸቱም እዚህ ድረስ ብቻ ነው። ምን ያደርጋል ብዙ መሆን? ምን ያደርጋል እልፍ አእላፋት መሆን? ምን ያደርጋል ብዙ ብዙ መሆን? ዋናው ነገር ከእግዚአብሔር ጋር መሆን ነው። አንዳንዴ ብዙ መሆን እኮ ሬሳ ማብዛት ነው። ምንድን ነው የሚያደርገው? ብዙ መሆን እኮ የሚፈይደው ነገር የለም። 50 ቢወለድ 50 ነው የሚባል ነገር ሰምቻለሁ መሰለኝ። እንደዚሁ ነው። 50 ቢወለድ እንደዛ ነው። አንዱ ጀግና ይበቃል። የእግዚአብሔር ጀግና፣ እግዚአብሔር ያገዘው ጀግና፣ ክንዱን ያበረታለት፣ እግዚአብሔር ከእሱ ጋር የሆነው ይወጣል። ለምን እንደዚህ ይሆናል? አሁን ግን የእግዚአብሔር ኃይልና መንፈስ በትውልዱ መካከል እንደዚህ እንደሆነ ታውቆ ሌላ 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 ደግሞ የሚበልጥ ነገር ይሰማል። አስተውሉ የእግዚአብሔር ልጆች፣ እንዴ እየታሰበበት እንጂ። አሁን ደግሞ በመጨረሻ አክሱም መስጊድ እንስራ። ይሄ ጉዳይ ችግር አለ፣ ችግሩንም እንዳንናገር ችግር አለ ብለን የምናልፈው ጉዳይ አይደለም። ይሄ ጉዳይ ብንናገር እናልቃለን ብለን የምናልፈው ጉዳይ አይደለም። እውነት ነው። እውነት የሆነው እውነት ስለሆነ እንናገረዋለን። አክሱም መስጊድ ጥሩ፣ እሺ፣ አክሱም መስጊድ ይስሩ። ነገር ግን እኔ አንድ ነገር እፈልጋለሁ። እኛም መካ መዲና በካዕባ ድንጋይ አጠገብ የማርያምን ቤተ ክርስቲያን እንድንሰራ ይፈቀድልን። ምክንያቱም መካ መዲና ለእነሱ የተቀደሰ ቦታ የሆነውን ያህል ለእኛ ደግሞ ለእኛ አክሱም 100 ሚሊዮን እጥፍ ጊዜ ከዛም ለሚበልጥ እጥፍ እጥፍ እልፍ አእላፋት ወትእልፊት አእላፋት ጊዜ የተቀደሰ ቦታችን እንደሆነ እነሱ ራሳቸው ያውቃሉ።
ግን ለምን ይህንን ጥያቄ በምኒልክ ጊዜ አላነሱ? ለምን በኃይለ ሥላሴ ጊዜ? ለምንስ በደርግ ጊዜ ይህን ጥያቄ ማንሳት አላስፈለገም? ለምን አሁን? የማንን ታሪክ ለማበላሸት ነው? የዚችን አገር ታሪክ ወይስ የዚህን መንግስት ታሪክ ወይስ ደግሞ የዚህን ህዝብ ታሪክ ለማበላሸት ነው? ማንን በታሪክ እርግማን ውስጥ ለማኖር ነው? እኔ እንደሚመስለኝ ማንም ወደ ስልጣን ሲመጣ ቢቻል ታሪክ ሰርቶ ለማለፍ፣ ካልሆነ ደግሞ የነበረውን ታሪክ ጠብቆ ለማኖር ነው። የማንን ታሪክ ለማበላሸት ወደ ስልጣን ማን የመጣ ይመስላችኋል? ለምን ሞኞች ትሆናላችሁ? ሁሉ ወደ ስልጣን የመጣው ቢቻል ታሪክ ሰርቶ ለማለፍ ነው። ለምን ሁሉ ሰው በታሪክ እርግማን ውስጥ እንዲኖር ሁሉን ማስጨነቁ በዛ? ደግሞ በአእምሮ መሆን አያስፈልግም እንዴ? አክሱምን ቀርጾ ለማንነታችን አሻራ ያደረገውን ያንን የተባረከ ሕዝብ፣ ታቦተ ጽዮንም ተንከባክቦ የያዘልንን ያንን የዋህ ወገን፣ ያንን ጀግና ሕዝብ መዳፈር አይሆንም? ለምን ያንን ሕዝብስ መናቅ አስፈለገ? አስቀድሜ ተናግሬያለሁ። እኛ የምንፈልገውን ነገር በእናንተ መካከል እንድታደርጉ እንደማትፈቅዱት ሁሉ በእኛ መካከልስ ይሄ ነገር እንዲሆን የሚፈቅድ ያለ ይመስላችኋል? ስለዚህ ይህንን የኢትዮጵያን ባህል ታሪክ ለማጥፋት ከኋላ እንደ ግራኝ እየተገፋ የሚመጣውን ቅጥረኛ የአንዳንዱ ሰው ሙስሊሙም ክርስቲያኑም ሁሉም ሊዋጋው ያስፈልጋል። አስተውሉ የእግዚአብሔር ልጆች፣ በአእምሮ ሆናችሁ ይህን ነገር ስሙ። ምክንያቱም አሁን እያየን ያለው ነገር፣ በየዕለቱም የሚሰማው ነገር፣ በተለይ በተለይ ከጥቂት ጊዜ ወዲህ በዓይናችን እያየነው ያለነው ነገር የሚያስጨንቅ ነው። ሁልጊዜ ማጉረምረም ነው። ለዘመናት የጥምቀት ቦታ ሆኖ ታቦተ ሕጉ በሚያድርበት ቦታ ላይ መስጊድ ካልተሰራ ማጉረምረም ነው። መስቀል አደባባይ ወጥተን በምናገለግልበት ቦታ ላይ ያንን መስቀላችን እንዳናቆም አሁን መስቀሉን ነቅሎ ጨረቃ ለማቆም ጥረቱን እኛ ከምናስበው ፍጥነት በላይ ተያይዘውታል። ስለምንድን ነው ይሄን ነገር ለማስፈጸም ከአፍጋኒስታን ሰይፍ ማምጣት፣ ቤት እየዘጉ መጮህ፣ በየቴኳንዶ ቤቱ ውስጥ መሰብሰብ ስለምን አስፈለገ? ለምን? ለነገሩ ለምን አያጉረመርሙ? የማያልቅ የነዳጅ ብር ከኋላ አለ። ክርስቲያኑ ደግሞ የዝሆን ጆሮ ይስጠኝ ብሎ ተከናንቦ ተኝቷል። Islamic phobia ታውቃላችሁ? Islamic phobia የሚባል ነገር እኛ መካከል ገብቶ እያመሰን ነው። Phobia፣ ፍርሃት፣ ፍርሃት፣ በጣም ፍርሃት። በቤተ መቅደስም ያለው ይፈራል። ወንጌል እንኳን ሲሰበክ በነጻነት እንዳይሰበክ ይከለከላል። ክርስቶስ ሲሰደብ የማይቆረቁራቸው፣ ነገር ግን እውነት የሆነው ነገር ሲነገር ጆሮአቸውን የሚያሳክካቸው፣ በቤተ ክርስቲያን ውስጥ ተቀምጠው ስለ ቤተ ክርስቲያኑ የማያስቡ ብዙ ሰዎች አሉ። በቃ ፍርሃቱ ካለ ቤተ ክርስቲያን ትቶ መውጣት ነው፣ መልቀቅ ነው። በቃ በወንጌል መሸቃቀጥ ምን ያስፈልጋል? ምንም እኮ አያስፈልግም። ጌታን የተከተልነው ሁለት ዓሣ ሲበረክት አምስት እንጀራ ሲበዛ ለመብላት ብቻ አይደለም፣ ለዚህ ብቻ አይደለም። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ከእርሱ ጋር ለመተባበር ነው። ሁሉ ሰው ይፈራል አሁን። እንዴ መፈራትስ ለነሱ ጥሩ ነው እንዴ? እንደ አውሬ መቆጠር፣ ይገሉናል እየተባሉ መኖር፣ ሰው ሁሉ እንደ አውሬ ሲሸሻቸው መታየትስ ጥሩ ነው እንዴ? ሁሉ ይፈራል። ሁሉ ተጨንቋል። በአንድ ሌሊት ያጠፉናል፣ በአንድ ሌሊትም ይወርሱናል፣ ወደ ግራም ወደ ቀኝም መሄድ አንችልም ይላል። ሁሉም ሰው በፍርሃት ተውጧል። ስለምንድን ነው ፍርሃቱ? ሃይማኖት የላችሁም? ጸልዩ። በቃ መጸለይ ብቻ፣ ወደ እግዚአብሔር ማመልከት ብቻ፣ እውነት የሆነውን ነገር ብቻ መግለጥ ብቻ። ከዚህ ሁሉ የተረፈውን ግን የሰማይ አምላክ እግዚአብሔር ሊያደርገው የታመነ ነው። ለምንድን ነው ግን አብሮ የሚኖረውን ከዘመናት በፊት አስቀድሞ በመልካም ስነ ምግባር የታነጸውን ሕዝብ ወደ መናከስ፣ ወደ መባላት፣ እንደ እፉኝትም ወደ መለካከፍ ለመውሰድ የታሰበበት ምክንያት? ስለዚህ አሁን ደግሞ አሁን መጽሐፍ ቅዱስ ለእኛ እየተሰበክን ነው። ለራሷ ክርስትና አልተነሳች ልታቋቁም መጣች አሉ። ለእኛ መጽሐፍ ቅዱስ፣ ለእኛ ወንጌል፣ ለእኛ ስለ ኢየሱስ ክርስቶስ፣ ለእኛ ሕይወት እንደገና። በእውነት በጣም የሚገርም ነገር ነው። ለነገሩ ጥሩ ማንቂያ ነው፣ ጥሩ መልእክት ነው። አሁን ለዘመናት የተንተራስነውን መጽሐፉን እንደገና አውጥቶ ማንበብ ሊኖርብን ነው ማለት ነው።
እባካችሁ የእግዚአብሔር ልጆች በመንፈስ ሁኑና አሁን ወደ ቤታችሁ ገብታችሁ መጽሐፍ ቅዱሳችሁን አንብቡ። በመጽሐፍ የሚመጣውን በመጽሐፍ መልሱ፣ በጦር የሚመጣውን በጸሎት ተከላከሉ። በቃ ይኸው ነው። እኛ ጌታ ያስተማረን ቀኝ ፊትህን ሲመታ ግራ ፊትህን ስጡ ነው። መምህራችንም ይህንኑ ነው ያደረገው። ጎኑን ለወጉት ራሱን ለሾክ አክሊል አዘጋጀላቸው። የሾክ አክሊል በራሱ ላይ ላስቀመጡበት ምራቃቸውን እየተፉ እንዲሳለቁበት እንኳን ዝም አላቸው። ከአባቶቻችን የተማርነው ለእኛም ያለው ነገር ይኸው ነውና ይህን ነገር አብዝታችሁ አድርጉ። በዚህ ነገር ማንም እንዲበሳጭ አልፈልግም። ወይም ደግሞ ይህንን ትምህርት ሰምቶ እግዚአብሔር አሁን የነገረንን ነገር አይቶ ማንም ሰው እንዲናደድ አልፈልግም። ምክንያቱም ዛኪር የሚለውን ነገር ሁሉ ብሏል። አህመድ ዲዳትም ያለውን ነገር ሁሉ አድርጓል። ሌሎቹም ነሳዲቅም ቢሆኑ ሃይማኖትን የሚያንቋሽሸውን ትልቁን ስራቸውን ሰርተዋል። ስለዚህ በጥሩ ጨዋታ ገና 3-1 እየመሩ ነው። እኛ ደግሞ ገና እየጀመርን ነው። እውነት የሆነው እስኪያሸንፍ በእኔ በኩል ያለውን ገና እቀጥልበታለሁ። ከዚህ የሚበልጠውን ነገር፣ ሁሉም ሊማርበት የሚችለውን ነገር በእውነት አሁን ጀመርነው እንጂ ገና አላጠናቀቅነውም። ከዚህ የበለጠውን ነገር ገና እንነግራችኋለን። ስለዚህ አሁን በጧት ማጉረምረም አያስፈልግም። ቶሎ መጋል ያመጣል። በጧት መቆጣት አያስፈልግም። ገና ነገሩ እየተጀመረ ነው። አሁን ለመግቢያ ያህል ብቻ ጥቂት ያለውን ነገር ለሕዝቡ ለማሳወቅ ብቻ፣ ሁሉም ደግሞ የሚበልጠውን ነገር መሸከም እንዲችል ራሱን ለእግዚአብሔር ቃል ክፍት እንዲያደርግ ብቻ ዛሬ እንነግራችኋለን እንጂ ከዚህ የበለጠው የእግዚአብሔር ቃል፣ ቤተ ክርስቲያኒቱም የምታስተምረው እውነት፣ ከዚህ በኋላ የሚመጣው ታላቁ ነገር በሚቀጥሉት ጉባኤያት እንዲሁ በሚቀጥሉት ጊዜያት የምንማማርበት ሁኔታ ይሆናል። ነገር ግን የእግዚአብሔር ልጆች አሁንም ሌላ ነገር እንድታስተውሉ እፈልጋለሁኝ። በእውነት አሁን እየሆነ ያለው ነገር ስለ ሃይማኖት ብቻ አይደለም፣ ስለ ሀገር ነው። አሁን እየተደረገ ያለው ነገር ስለ ክርስቲያን ብቻ አይደለም፣ ስለ ትውልዱ ሁሉ ነው። የመኖርና ያለመኖር ጉዳይ ነው። በሕይወት የመመላለስና ያለመመላለስ ጉዳይ ነው። አንዳንድ ጊዜ በሃይማኖት ስንኖር ሃይማኖቱ የሚፈቅዳቸው ነገሮች ብቻ እጅና እግራችን አሳስረው ያስቀምጡናል። መታወክ አለ፣ መጨነቅ አለ። ጦር ላነሳው ስጋ ጦር አንሱ ይላል። ሰይፍም ለሚመዘው ስጋ ሰይፍም እዘዙ ይላል። መርዝም ለሚበጠብጠው ስጋ መርዙን በጥብጡት ይላል። አሁን እኔ ስለዚህ አልነግራችሁም። ሰይፍ ስላነሳው ሰይፍ እንድታነሱም አይደለም። ጦር ስለሚስበውም ጦር እንድትስቡ አይደለም። መርዝ ስለሚበጠብጠው መርዝ እንድትበጠብጡ አይደለም። ነገር ግን ደግሞ ተመችቶናል፣ አሁን አገሩ ሁሉ ሰላም ነው፣ ሁላችን ያለነው በመልካም ሁኔታ ነው ብላችሁ እንድትዘናጉም አይደለም። አሁን በየጊዜው፣ አሁን በየሰዓቱ ቤተ ክርስቲያናችሁን በእምነት ጽናት ለቤተ ክርስቲያን የሚያስፈልገውን ነገር ሁሉ በማድረግ ከወትሮው ዛሬ የምንበረታበት ጊዜ ነው። አሁን የእንቅልፍ ጊዜ አይደለም። አሁን የመኝታ ጊዜ አይደለም። አሁን እንደፊቱ የምናፌዝበት ወይም ደግሞ ለሃይማኖታችን ያለንን ግምት ሁለተኛ አድርገን የምንቀመጥበት ጊዜ አይደለም። ካልሆነ የአባቶቻችን አጥንት እሾህ ሆኖ ይወጋናል። ያ ትውልድ የቀደመው ዘመን የነበረው የአባቶች ስልጣን ለእኛ መልካም የሆነውን ነገር ሁሉ አስረከበን። ጀግንነቱን ከነባንዲራው፣ ስነ ቃሉን ከናገባቡ፣ ቅኔውንም ዜማውንም የዜማ መሳሪያውንም ኢትዮጵያ የሚለውን ስም ሁሉንም ነገር ሁሉንም። ኢትዮጵያ ያለ ቤተ ክርስቲያን ምንድን ናት? ቤተ ክርስቲያንስ ያለ ኢትዮጵያ ምንድን ናት? ምን አላት? ይኸው ነው እኮ ያለው ነገር። ሁሉንም ነገር ተረከብን። ምን ዋጋ አለው? የእሳት ልጅ አመድ ሆነ። ለሚቀጥለው ትውልድ የምናስረክበው ምንም ነገር አሁን በእጃችን ላይ ያለ ይመስላችኋል? አሁን በእጃችን ላይ ከሌለ፣ ያለንንም ነገር ደግሞ እያጣን ወደፊት የምንሄድ ከሆነ ምንድን ነው የሚቀረን? ስለምን? ስለዚህ አሁን ሁሉ ሰው ይህን ቀን ማለፍ ከፈለገ እግዚአብሔር ቤት ይግባ። በቤተ ክርስቲያንም በሕይወት መኖር ከፈለገ ከእግዚአብሔር ጋር ይጣበቅ። እኔ ስለ ፍርሃት አይደለም፣ ወይም ደግሞ አሁን ይህንን ርዕስ አንስቼ አሕዛብ እያጉረመረሙ ነው ብዬ የምነግራችሁ የአሕዛብ ማጉረምረም በእናንተ ላይ አደጋ አለው እያልኳችሁ አይደለም። እግዚአብሔር ለቤተ ክርስቲያኑና ለሕዝቡ ያስባል። ስለዚህ ጭንቀትና ፍርሃት አይደለም። ነገር ግን በታሪክ ውስጥ ነገር ግን በዚህ ትውልድ መካከል ስንኖር ለሚቀጥለው ትውልድ ይህችን ቤተ ክርስቲያን ቢያንስ ከነ ታሪኳ፣ ከነ ክብሯ፣ ከነ ስልጣኗ፣ ከነ ማዕረጓ፣ ከነ ጸጋዋ፣ ከነ መንፈሷ፣ ከነ ትውፊቷና ከነ ባህሏ ማስተላለፍ አለ። ያ ካልሆነ ግን ክርስቲያን መሆናችን፣ በዚህ ሕዝብስ መካከል መመላለሳችን ለእኛ የሚጠቅመን ምንድን ነው? አስተውሉ። ዛሬ ኢትዮጵያ ውስጥ በልዩ ልዩ ክፍለ ሀገራት፣ እዚህ በመዲናችን በልዩ ልዩ የብዙሃን መገናኛ ብዙ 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 ነገር አለ። እኛ ቤተ ክርስቲያን ደግሞ የረባ ጋዜጣ እንኳን የላት። የስድባችንን ተሸክመን ተቀምጠናል። እኛ ደግሞ የረባ ስለ ሃይማኖት ስድብ እንኳን የምንመልሰው ነገር የለንም። እኔ በዚህ ነገር ጥቂት ሰዎችን ማመስገን እፈልጋለሁ። አንዳንድ አባቶች አሉ፣ እግዚአብሔር ይባርካቸው። ሃይማኖታቸውን ለማስጠበቅ፣ ቤተ ክርስቲያኒቱን ለማክበር በማስተማር፣ በመጻፍ በየመድረኩ እውነተኛ ምስክርነታቸውን የሚሰጡ፣ አሁን ደግሞ እግዚአብሔር ያስነሳቸው ሌሎች ወጣት ሰባኪያን አሉ። እነሱም ቢሆን የሚሆነውን ነገር እያደረጉ ነው። በዚህ ብቻ የሚበቃ አይደለም። ሁሉም ሰው በሰላም ጊዜ እኮ ሁሉ ጀግና ነው። ጦርነት በሌለበት ዘመን እኮ ሁሉ ሰው ቸር ነው። ጀግና ጀግንነቱ የሚታየው በጦርነት ዘመን ነው። ቸር የሆነ ሰው ቸርነቱም የሚታየው በረሃብ ዘመን ነው። ስለዚህ በዚህ ጊዜ ቤተ ክርስቲያን ማጣፊያው ባጠራት ጊዜ፣ ከውስጥም ከውጭም እሳት በሚነድባት ጊዜ አሁን ነው ለቤተ ክርስቲያን ልንደርስላት የሚያስፈልገው። አሁን እውነቱን ለመናገር እኔን የሚያሰጋኝ ነገር ማጉረምረሙ ብቻ አይደለም፣ እርስ በራሳችን እንደ ውሻ መላከፋችን፣ እንደ እፉኝት መናደፋችን ነው። ይሄ ነው እንዴ መለያየት። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ሳውል ነኝ፣ እኔ ጴጥሮስ ነኝ፣ እኔ ጳውሎስ ነኝ ማለት ምን ያስፈልጋል? በግራኝ ዘመን የሆነው ነገር ሁሉ የሆነው ቤተ ክርስቲያኒቷን እየመሯት በነበሩት ሰዎች ድክመትና በዚያ ዘመንም በነበሩት ቤተ ክርስቲያኑን ሊጠብቁ ባልፈለጉ ሰዎች ንዝህላልነት ነው። አሁን ሁሉም እኮ እየፎከረ ያለው እርስ በራሳችን በመከፋፈላችን ምክንያት ነው። ተከፋፍለናል እኮ በቋንቋ፣ በዘር፣ በነገድ፣ በአጥንት ቆጠራ ሃይማኖቷን የአጥንት ቆጠራ አድርገናታል። መሳቂያና መሳለቂያ እስክንሆን ድረስ ራሳችንን ለአሕዛብ ሰጥተን አደባባይ ላይ መሳቂያ ሆነን ፀሐይ እየሞቅን ነው ያለነው። እባካችሁ ለዚች ሀገር አስቡ፣ ለዚች ቤተ ክርስቲያንም አስቡ። ይቅር መባልን የምታስተምሩን ይቅር ተባባሉ፣ ካልሆነ አሕዛብ ይወርሱናል። ሰላም የምታስተምሩን ሰላም ፍጠሩ፣ ካልሆነ መናፍቃን ይወርሱናል። ምሕረት የምታስተምሩን ምሕረትን አድርጉ፣ ካልሆነ አባቶቻችሁ ያስረከቧችሁን ነገር ለሚቀጥለው ትውልድ ሕያው እግዚአብሔር ምስክር ነው፣ አታስረክቡም። እኔ በልጅነት ፍቅር ሆኜ ለምናችኋለሁ፣ የምትሰብኩልንን ሁሉ አድርጉልን። ካልሆነ ኢትዮጵያም አሜሪካም አውሮፓም አረብ ሀገርም አፍሪካም እንዲሁ ተለያይተን እየተበላላን እስከ መቼ ድረስ እንደምንኖር እኔ አላውቅም። ምንድን ነው እየሆነ ያለው ነገር? እግዚአብሔርስ ያስተማረን ይሄ ነው? መጽሐፍ ቅዱስስ የተሰበከልን እንዲህ ነው? ከአባቶቻችንስ የተረከብነው ነገር ይሄ ነው? መምህራችን ኢየሱስ ክርስቶስም በመካከላችን የነገረንስ ሌላ ነገር የለም? የእግዚአብሔር ልጆች፣ እኛ አንደበታችንን ያልፈታ ነው፣ አፋችን የሚኮላተፈው ይህን ነገር እንድንነግራችሁ ለምን ትጠብቃላችሁ? ብዙውን ነገር የነገራችሁን የሚበልጠውን ነገርንስ ያስተማራችሁን እናንተ አይደላችሁም? ባካችሁ የእግዚአብሔር ልጆች፣ አሁን ይሄ ትውልድ ከእናንተ የሚጠብቀው ነገር አለ። እርቅ፣ ሰላም፣ ፍቅር። እናንተ ሰላም ከሆናችሁ ሀገሩ ሰላም ይሆናል። በመካከላችን ፍቅር ካለ በእውነት ፍቅራችን ሁሉን ያሸንፍልናል። አንድነታችን ሁሉን ድል ያደርግልናል። የሚያጉረመርመውም እኛ ሰላም ስንሆን ዝም ይላል። የሚፎክረውም እኛ አንድ ስንሆን ወገቡን ይፈታል፣ ዝናሩንም ያረግፋል። እውጣችኋለሁ የሚለውም እጁን በአፉ ላይ ይጭናል። የእኛ መለያየት፣ የእኛ አብሮ አለመሆን፣ የእኛ በእግዚአብሔር ክብር አለመውጣት ግን አሁን ማጉረምረሙ በእኛ ላይ መጥቶ እሳት እንዲነድ ይሆናል። አሁን እሳቱን የሚያነዱት፣ እሳቱ ላይ ቤንዚኑን የሚያርከፈክፉት፣ ክብሪቱን እየጫሩ የኢትዮጵያን ቤተ ክርስቲያን ለማጋየት የሚፈልጉት ሁሉ ደስ ይላቸዋል። ሳቅና ደስታ ይሆንላቸዋል። ለምን በእኛ ምክንያት ሳቅና ደስታ ለቤተ ክርስቲያን ክብር ውርደት ይሆናል? ባካችሁ፣ ባካችሁ የእግዚአብሔር ልጆች፣ ይህንን ስለ እንትና አይደለም የምናገረው፣ ወይም እዚህ ወይም እዚያ ስላለው ነገር አይደለም፣ ወይም ደግሞ በዚያ በዚህ በሰገነት በአደባባይ ስላለው አይደለም። ስለ ሁሉም ስለሚመለከተን ሁሉ በገንዘቡ ስለሚረዳው ሁሉ፣ በሀብቱም ስለሚረዳው፣ በእውቀቱም ስለሚረዳው፣ በቤተ ክርስቲያን ስልጣን ላይ ስለተቀመጠው፣ በመንግስት ስልጣን ላይ ስለተቀመጠው፣ ስለ ሁሉም። ምክንያቱም ሁሉም ሰው ታሪኩን፣ ባህሉን፣ ሃይማኖቱን ጠብቆ የመኖር ግዴታ አለበትና አሁን ሌላውን እንዳትነኩ፣ የሌላውንም ነገር እንዳታንቋሽሹ፣ የራሳችሁን ነገር ጠብቃችሁ ተቀመጡ። እውነት የሆነውን ነገር ግን ስለ እውነት ብቻ ግለጹት። እውነት የሆነውን ታሪክም ያረጋግጠውም ሁሉም ሰው የሚያምንበትንና የሚስማማበትን ነገር ግን በእምነት ድፍረት ያለ ፍርሃት አባቶቻችን እንዳስተማሩን ለሁሉም ሰው ማመን ለሚገባው መዳን ለሚፈልገው ሁሉ በእምነት ድፍረት መግለጥ ያስፈልጋል። የእግዚአብሔር ልጆች፣ እንግዲህ በቀረው ነገር በጌታ በኃይሉ ችሎትና በመንፈሱ ደስ ይበላችሁ። ምክንያቱም እግዚአብሔር የሚጠቅመንን የሚረባንን የሚበጀንንም ነገር ለሁላችን ነግሮናል። አሕዛብ ግን አሁንም ያጉረመርማሉ፣ ነገም ያጉረመርማሉ፣ ከነገ ወዲያም ያጉረመርማሉ። መቃብራችን ላይ ቆመው ስጋችንን ዘልዝለው ፍሪጅ ውስጥ እስኪያስቀምጡት ድረስ ማጉረምረማቸው አይቀርም። ስለዚህ ፍርሃት አይደለም። ትናንት እንደነበረው ዛሬም ይሆናል። ዛሬም ያለው ነገ ደግሞ እንዲሁ ይሆናል። ነገር ግን የሚመካ በእግዚአብሔር ይመካ ነውና ሁላችሁ በእግዚአብሔር ተመኩ። እግዚአብሔር እናት ነው። እግዚአብሔር አባት ነው። እግዚአብሔር እህት ነው። እግዚአብሔር ወንድም ነው። እግዚአብሔር ከዚህም በላይ ነው። ታማኝነቱ ብዙ፣ ማለዳ ማለዳ አዲስ፣ በመከራ ቀን መሸሸጊያ የሆነ ቸር አምላክና ጻድቅ ጌታ አለን። በእርሱ ተመኩ። አሁን የመጨረሻ አንድ ነገር ብቻ ልንገራችሁ። ሁሉም ሰው በሰላም፣ ሁሉም ሰው በፍቅር፣ ሁሉም ሰው በመግባባት፣ ሁሉም ሰው እንደ ድሮው ቢኖር መልካም ነው። ሰላምን ማን ይጠላል? ፍቅርን ማን ይጠላል? መግባባትን ማን ይጠላል? ነገር ግን ሁሉም ሰው ሰላም እንዳንኖር የሚያውከንን በሃይማኖት ሰበብ በአሸባሪዎች የሚገፋውን ክፉ ትውልድ፣ ሰዎችን በማረድ የሚጽናናውን፣ በየዋሃኑ ስም የሚቀልደውን ሁላችንም በጸሎት ልንዋጋው ያስፈልጋል። ክርስቲያኑም ቢሆን በመካከሉ ያለውን ከእግዚአብሔር ክብር ውጪ ቤተ ክርስቲያንን እየበጠበጠ ያለውን ሊዋጋ ያስፈልጋል። ሌላውም ቢሆን በሃይማኖቱ ስም ተቀምጦ በሰላም እንዳይኖር የሚበጠብጠውን ሁሉ ሊዋጋ ያስፈልገዋል። ካልሆነ ዝም ብሎ ስለ ስታስቲክስ፣ ዝም ብሎ ፍልስጤም ተነኩ ብሎ መጮህ፣ ዝም ብሎ አክሱም መስጊድ እንሰራለን እያሉ ማጉረምረሙ ከማጉረምረም ውጪ ምንም አይፈይድም። የሚጠቅመን በፍቅር መኖሩ ነው፣ በሰላምና በሕይወት መመላለሱ ነው። ይህን ካደረግን በእውነት እግዚአብሔር በበረከት ሁሉ እየጎበኘ በሕይወታችን የምንፈልገውን ነገር አግኝተን በሰላምና በፍቅር እንድንኖር ይረዳናል። ስለዚህ የእግዚአብሔር ልጆች ከወትሮ ይልቅ የባሰ እንዳያገኝ፣ ከወትሮ ይልቅ የሚያስጨንቅ ነገር ወደኛ መካከል እንዳይመጣ፣ ከትናንቱ ይልቅ በአንዳንዶች ዘንድ እንደሚደረገው ይህንን መሰባሰባችንን ሁሉ ወደ እግዚአብሔር እቅፍና ወደ እግዚአብሔር ክብር መግባታችንን አጠንክረን ልንቀጥል ያስፈልጋል። በጣም ደስ ይላል። ወጣቱ ወደ ቤተ ክርስቲያን እየገባ ነው። እግዚአብሔር ይባርከው፣ ያሳድገው፣ አባቶቹ የደረሱበትም ያድርሰው። ጌታ እግዚአብሔር ከዚህ ትውልድ መካከል ይህንን የረሃብ ዘመን አስወግዶ፣ ይህንን የበሽታ አበሳ ከውስጣችን ቆርጦ ጥሎ፣ የሚያስጨንቀንንም ከላያችን ላይ አንስቶ በሕይወት በምሕረት በዝማሬ በምስጋና በቤተ መቅደሱ መካከል ገብተን እንድናገለግለው ይርዳን። በእውነት እግዚአብሔር ቸር ነው። እስካሁን ነግሮናል። የቀረውን ነገር ደግሞ በልባችን ያለውን ጌታ እግዚአብሔር እየቆየ በሌላ ጊዜ ይነግረናል። መንፈስ ቅዱስ የሚያስተምረን የሚበልጥ ነገር ካለ የቀረውን ነገር በሚቀጥለው እንዲሁ እግዚአብሔር በሰጠን ጊዜ እንነጋገርበታለን። በእውነት የእግዚአብሔር ልጆች በርቱ፣ ጠንክሩ። እግዚአብሔር ግን እንዲረዳን ይህንን የሰማ ሁሉ በሕይወት እንዲኖር እኔ ጸልያለሁ። እግዚአብሔር ጸሎታችን ሁሉ ይስማን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ረድኤትና በረከት አይለየን።